የተከበራችሁ አድማጭ ተመልካቾቻችን፣ የአማራ ክልል መሬት ቢሮ ከአየር ንብረት አፈጻጸም የመሬት አያያዝ ፕሮግራም ወይም ካልም ባገኘው የገንዘብ ድጋፍ ከአማራ ሚዲያ ኮርፖሬሽን ጋር በመተባበር ባዘጋጀው ዘመናዊ የመሬት አስተዳደር ስርዓት የክፍል አንድ ዝግጅታችን የዘመናዊ የመሬት አስተዳደር ስርዓት ምንነትን፣ አጠቃላይ የዘመናዊ የመሬት አስተዳደር ስርዓትን ለመዘርጋት የተሰሩ ተግባራትንና እንደ ሀገር ሲመዘን ክልሉ ያለበትን ደረጃ በተመለከተ አስቃኝተናችሁ ነበር። በዛሬው የክፍል ሁለት ዝግጅታችን ደግሞ ዘመናዊ የመሬት አስተዳደር ስርዓት መዘርጋቱ ያለውን ሁለንተናዊ ጠቀሜታና ሌሎች ተያያዥ ጉዳዮችን እያነሳን ቆይታ እናደርጋለን። ዛሬም እስከ ዝግጅታችን ፍጻሜ ድረስ አብሮነታችሁ አይለየን። የሀገሬ አርሶ አደር ምንም እንኳ ትልቁ የገቢ ምንጩ እርሻ ወይም ግብርና ቢሆንም መሬት እያላቸው ግን የሚያርሱበት በሬ በማጣት ምክንያት ያላቸውን መሬት ለአራሽ እኩል በመስጠት የገቢ ምንጫቸውን በሚፈልጉት ልክ የማያገኙበት ዘመን በጣም ረጅም ነው። አሁን ላይ ዘመናዊ የመሬት አስተዳደር በመዘርጋቱና ለእያንዳንዱ መሬት ካርታ በመዘጋጀቱ በመሬታቸው ካርታ በመበደር የእርሻ በሬ ገዝተው ማረስ የሚችሉበትን መንገድ እየተመቻቸ እንደሆነም እየተዘረጋ ያለው የዘመናዊ የመሬት አስተዳደር ስርዓት ጥቅሙና ያለው አሰራር ሂደቱ ያሳየናል። ይህም በተመለከተም በደቡብ ወሎ ዞን እና በሰሜን ሸዋ ዞን በሚገኙ ወረዳዎች በመንቀሳቀስ ከአርሶ አደሮችና ባለሙያዎች ጋር ባደረግነው ቆይታ ለመቃኘት ችለናል። የተከበራችሁ ተመልካቾቻችን፣ እስኪ ይህም በተመለከተ አርሶ አደሮቹ የሚበደሩት እንዴት ነው? በመበደራቸውስ ከነበረው ኢኮኖሚያዊ ችግራቸው እንዴት ሊላቀቁ ቻሉ? የሚለውን ደግሞ ቀጣይ አብረን እንቃኛለን። አሁንም አብራችሁን ቆዩ።
እንደኛ ቀበሌ በወርሳይ ህብረት ስራ ማህበር አማካኝነት ከደሳምባ ዩኒየን የህብረት ስራ ማህበር በተመቻቸላቸው ብድር ካርታቸውን አስይዘው 20 ባለ ይዞታዎች ብድር ተመቻችቶላቸዋል። ያም 18 ወንድና 2 ሴቶች ብድር አግኝተው ኑሯቸውን በአግባቡ እየመሩን የሚገኙበት ሁኔታ አለ።
አሁን ያን ብር ተበደር በሬ ገዛሁበት፣ እርሻዬን አረስኩ። ደግሞ ሸኩ ደግሞ ነው።
መጀመሪያ በሬ አልነበረዎትም?
የለም ነበር። እሱ ነው
ተበድረው ካመጡ በኋላ የገዙ
ያረሱት ይሄ ነው። የለመንኩም ምንም እያልኩ ነበርኩ በፊት ማርሰው።
በፊት ያው የጭነት ይዤ ነበር ማርሰው ታውቃላችሁ። ይሄ ጭነት ማለት ይህን ያህል እህል ሰወቃ ልሰጥ ብለን በሬ እናመጣለን። አሁን ግን ለአበዳሪ ተቋሙ የመሬት ቡካችን አመጣን፣ ካርታችንን አንድ ቦታ ያለውን መሬታችንን አስያዝን። አሁን ያው የምንፈልገውን ያህል መጠን ተበድረን በሬ ገዝተናል። በዚህ በብድር መልክ ስገዛ ያ የምንከፍለው እህል ወደ እኔ ገቢ ሆኖልኛል። ልጆችን አሁን በትክክል እያስተማርኩም ነው።
ዘመናዊ የመሬት አስተዳደር ስርዓት መዘርጋቱና የካዳስተር ምዝገባ መከናወኑ ለመሬት አስተዳደሩ መዋቅር ብቻ ሳይሆን እንደ ግብርናና መሰል ላሉ ሌሎች ተቋማት ዓላማ መሳካትም ጉልህ ሚና ይጫወታል።
የሁለተኛ ደረጃ ለደብተር ካርታ ለአርሶ አደሩ መሰጠቱ የመጀመሪያ እንደ ግብርና ሊረዳን የቻለው ነገር ነው። ምንድን ነው? እዛ አካባቢ ላይ ክላስተሮች ምን አሉ? ለምሳሌ አሁን እኛ ክላስተር እንደ ግብርና የምናደራጃቸው ክላስተሮች አሉ። የስንዴ ክላስተር፣ ገብስ ክላስተር፣ የበቆሎ ክላስተር የምንላቸው እንትኖች አሉና እዛ አካባቢ ላይ በቀላሉ ምን ያህል ሄክታር እንዳለ ለማወቅ ረድቶናል እኛ። ሁለተኛ ደግሞ አርሶ አደሩ እዛ መሬት ላይ ምን ያህል የዘር መጠን ያስፈልገዋል። አሁን ለምሳሌ ምርጥ ዘር ቢበደር ምርጥ ዘር ምን ያህል ያስፈልገኛል እዛ መሬት ላይ የሚለውን ነገር፣ እንደገና ደግሞ እዛ ላይ የሚያስፈልገው የማዳበሪያ መጠን ምን ያህል የሚለውን ነገር ሄክታሬጁ የመሬት መጠኑ ስለተቀመጠ እስካዋሳኙ ይህን የመጀመሪያ እንዲያውቅ አድርጎታል።
በፊት ዝም ብለን ስንዴ የሚሆነውንም ገሬማ፣ ባቄላ የሚሆነውም ገብስ ዝም ብለን ማንኛውንም ዘር ነበር የምንበትነው። አሁን ግን ልየታ እየተደረገ በባለሙያ ይሄ ማሳ የሚያበቅለው ባቄላ ነው፣ ይሄ ስንዴ ነው፣ ይሄ ገብስ ነው፣ ይሄ በቃ የዘር ልየታ ሁሉ እየለየ ባለሙያ እያስረዳ፣ ግብአትን በተመለከተ ደግሞ የዚህ ማሳ ምርጥ ዘር ይሄን ያክል ይፈልጋል፣ ግብአትም ደግሞ በተመሳሳይ ይሄን ያክል ይፈልጋል ተብሎ የግብርና ባለሙያዎች በቅርቡ እየተከታተሉ የእነሱ ምክር በመስማት ነው እየሰራን ያለው ነው።
አሁን ከዚህ በፊት ሲያጋጥመን የነበረው ዝም ብለን ሰውየውን ጠይቀን ወይም ደግሞ በግምት አይተን መሬቱን ይህን ያህል መሬት ይሆናል ብለን በግምት የምንሰራው ስራ አጠቃላይ በምርታማነቱ ላይና በአሰራራችን ላይ የተወሰነ ግድፈት ነበረበት። አሁን ላይ ግን በተጨባጭ ካርታውን እያየን ስለሆነ የሚያስፈልገውን ማዳበሪያ በምክረ ሀሳቡ፣ ምርጥ ዘርም በምክረ ሀሳቡ እንጠቀማለን። እዚህ አካባቢ ላይ ያለው ምርታማነት ከዚህ በፊት በጣም ዝቅተኛ ነበር። አሁን ላይ በተሻለ መንገድ በመስኖም ይሁን በመኸር በኩታ ገጠም ደረጃ እየተሰራ ምርትና ምርታማነቱም እያደገ የመጣበት ሁኔታ ነው ያለ።
አንዲት ሉዓላዊት ሀገርን የሚመራ መንግስት ህልውናው የተመሰረተው ከዜጎቹ በሚሰበሰበው ግብር መሆኑ ይታወቃል። ዘመናዊ የመሬት አስተዳደር ስርዓት መዘርጋቱም መንግስት ከእርሻ መጠቀሚያ መሬት መሰብሰብ ያለበትን ግብር ለመሰብሰብ ያስችለዋል። ይህን ለማድረግ ደግሞ በግዛቱ ያለውን የማሳ መጠን ጠንቅቆ ማወቅ ግድ ይለዋል። ለዚህ ደግሞ ዘመናዊ የብሔራዊ የገጠር መሬት አስተዳደር የመረጃ ስርዓት መዘርጋቱ አይነተኛ መሳሪያ ነው።
ከመንግስት አኳያ ደግሞ ስንወስደው አንደኛው እንደ መንግስት የተረጋጋ የህዝብ አስተዳደር እንዲኖር አግዟል። እንደ መንግስት ይሄ የሰላም ግንባታ ላይ መሬትን ማዕከል አድርጎ በተለይ በገጠሩ አካባቢ ከፍተኛ የሆነ ግጭቶች እና መጠፋፋቶች የነበረበትን አያሌ የሚባል በቁጥርም በዝንባሌም ከወሰኑ የቀነሰበት ሁኔታ ነው ያለው።
ሁለተኛ ለመንግስት ከፍተኛ የሆነ የገቢ ምንጭ ማሳደጊያ ነው የሚሆነው ማለት ነው።
ማሳዎች በትክክል ደብተራቸው ላይ ያልሰፈሩ እስከ ዛሬ በአየር ላይ የነበሩ ማሳዎች ነበሩ። እነዛ ማሳዎች ትክክለኛ ወደ ባለ ይዞታው በተጨማሪ መሬት እንዲካተቱ ተደርጓል።
አሁን ከዚህ በፊት አርሶ አደሩ ግብር በግምት በእውነተኛ መረጃ ላይ ያልተመሰረተ ነው ሲከፍል የነበረው። አሁን ግን በእውነተኛ መረጃ አሁን ጥማድ ቃዳ ምናምን የሚል አይደለም መረጃችን፣ በትክክለኛው መንገድ በሳይንሳዊ መንገድ በ XY coordinate ወይም ይሄ ዘመናዊ የሆነው በሄክታር እያንዳንዱ ምን ያህል ለዛ ምን ያህል የመጠቀም መብት የአገልግሎት ለመንግስት ምን ያህል የሚለው በእጅጉ ያደገበት ሁኔታ ነው ያለ።
ጤና ይስጥልኝ። እንደምን ሰላም ነው። በጥቅሉ የአጠቃላይ የአሰራር ስርዓት መዘመን በአገልግሎት በመስጠትም ቢሆን እንደኛ እንደ ገቢ ተቋም ደግሞ የተሻለ ገቢ ለመሰብሰብ ትልቅ እድል የሚፈጥር ነው እና የክልላችን መሬት ቢሮ የአርሶ አደሮችን ይዞታ በዘመናዊ መልኩ በካዳስተር እየመዘገበ ያለበት ሁኔታ አለ እና ይህ ምዝገባ ቀደም ሲል የእርሻ ስራና የመሬት መጠቀሚያ ግብር ሳይከፈልበት የነበረ ሰፊ የሆነ መሬት እንዲገኝ ምክንያት ሆኗል ማለት ነው።
አንዳንድ ቀበሌ አሁን እስከ 2000 ማሳ እናገኛለን ያልተመዘገበ። ይሄ እንግዲህ ግብርም አይከፈልበትም፣ በእኛም አይታወቅም። ነገ ጧት ለተለያየ አገልግሎት ቢመጣ ያ ማሳ አልተመዘገበም ማለት ነው። በባለይዞታም ደረጃ አልተመዘገበ አለ። ዝም ብሎ መሬቱን ብቻ ይዞ እንደተደለደለ ያላስመዘገቡ ጥቅል ባለይዞታዎች ታገኛለህ።
ይዞታን ለማረጋገጥ በተሰራው ዘመናዊ የአሰራር ስርዓት በጣም ከፍተኛ የሆነ የመሬት ቁጥር የተሻለ ገቢ መሰብሰብ የሚያስችልባቸው ሁኔታ እንደተፈጠረ ያሳያልና በመጀመሪያው ጀምሮ በተለይ እንደነ ሰሜን ሸዋ በጣም እጅግ ወደ እጥፍ የሚሆን ገቢ ማሳደግ የተቻለበት ሁኔታ ተፈጥሯል፣ በዚህ ካዳስተር ማለት ነው።
ከካዳስተር በፊት የወረዳችን የእርሻ ግብር ከ1.5 ሚሊዮን ብር በላይ አይሆንም ነበር በአመት። አሁን ወደ 3.4 ሚሊዮን ብር ነው ካዳስተር በመሰራቱ። አንደኛ ፍትሃዊ የሆነ ግብር እንዲጣል አግዞናል። ሁለተኛ እያንዳንዱ አርሶ አደር የማይገብረው መገበር እንዳለበት የተጣራ መረጃ በመስጠት አመታዊ የእርሻ ግብሩ 27% በሚባል ደረጃ ልዩነት ያመጣበት ነበረ።
በእኛ ዞን ሁኔታ እንኳን በአራት በአምስት እጥፍ ነው የጨመረው። ከዚህ በፊት ምናልባትም እስከ 20 ሚሊዮን የሚሰበሰብ አይነት ነገር የነበረ በመቶ ሚሊዮኖች የገቢ ግብር የጨመረበት ሁኔታ ነው ያለው።
እንደ ደቡብ ወሎ ዞን ካዳስተር የሰራንባቸው ወረዳዎች ላይ ባገኘነው feedback መሰረት ካዳስተር ከመሰራቱ በፊት የነበረው የእርሻ ግብር እና ካዳስተር ከተሰራ በኋላ ያለው የእርሻ ግብር እጅግ በጣም የተለያየበት ሁኔታ ነው ያለው። ለምሳሌ አርጎባ ወረዳን ብናይ ከካዳስተር በፊት 421 ሺህ ብር ብቻ ነበር ከእርሻ ግብር የሚሰበስበው። ካዳስተር ተሰራ በኋላ እዛ ወረዳ ላይ ወደ 1.8 ሚሊዮን ብር መሰብሰብ የቻሉበት ሁኔታ ነው ያለው። ወደ 1.4 ሚሊዮን ብር በልዩነት የተሰበሰበበት ሁኔታ ነው ያለው።
የመሬት ካዳስተር ምዝገባ መከናወኑ የሚሰበሰበውን የእርሻ መጠቀሚያ መሬት ግብር ከማሳደጉም በላይ የአማራ ክልል ገቢዎች ቢሮ እያበለጸገው ላለው የኤሌክትሮኒክስ የግብር አስተዳደር ስርዓት ተግባራዊ መሆን ትልቅ አስተዋጽኦ ያበረክታል ያሉት ደግሞ የአማራ ክልል ገቢዎች ቢሮ ኃላፊ አቶ ክብረት ማህሙድ ናቸው።
ቀጣይ ደግሞ በዚህ ዘመናዊ አሰራር ስርዓት ጋር ተያይዞ ከኛ ታክስ አስተዳደር ለማዘመን ዲጂታል ስርዓት እያለማን ያለ ሶፍትዌር እና በዚህ ሶፍትዌር ልማት ላይ የመሬት አስተዳደር ቢሮ የእያንዳንዱን የግብር ከፋይ መረጃ ከዚህ system ጋር integrate የማድረግ ስራ እንሰራለን ማለት ነው።
የተጋላጭ የማህበረሰብ ክፍሎችን የይዞታ ባለቤትነትና ተጠቃሚነት መብት ከማረጋገጥ አልፎ ለፍትህ ስርዓቱ
ቀልጣፋ የአገልግሎት አሰጣጥ መሳለጥና ለብልሹ አሰራር መቀነስም ሌላኛው የገጠር መሬት የሁለተኛ ደረጃ የይዞታ ማረጋገጫ የምስክር ወረቀት አይነተኛ ጠቀሜታው ነው።
በአርሶ አደር ደረጃ ይዞታቸውን ያጡ ተጋላጭ የሆኑ የህብረተሰብ ክፍሎች መሬታቸውን ቀምተናቸዋል፣ የእናንተ መሬት አይደለም ተብለው፣ ነገር ግን በባለ ይዞታነት በጥናትም ጊዜ በድልድልም ጊዜ ስማቸው እኛ ጋር ያለ ግን ጉልበተኞች የነጠቋቸው፣ የተለያዩ ዘመድ አዝማድ የነጠቋቸው፣ አሁን በእነሱ ስም ሲወጣ ብዙ የተመለሰላቸው ተጋላጭ የህብረተሰብ ክፍሎች አሉ።
ተጋላጭ የህብረተሰብ ክፍሎች ሴቶችን ብናነሳ፣ ህጻናት፣ አቅመ ደካሞች እነዚህ አሁን ወጥተው ወርደው በህግ አግባብ ተከራክረው በፍርድ ቤትም ይሁን በተለያዩ ህጋዊ መዋቅሮች ያንን መሬት ለማስመለስ ጉልበተኞች ወይም ሌላ አካል ሲጠቀምባቸው አቅማቸው ነው ነበር። አሁን ግን ካርታው ከተሰራ በኋላ በስማቸው ካርታው ስላረጋገጠላቸው በዛ መሰረት የይዞታ ባለቤትነታቸው ተአማኝነት አግኝቷል ማለት ነው።
መሬት በተለይ ለተጋላጭ ማህበረሰብ ክፍሎች ዋስትናቸው ነው። ምክንያቱም ሌላ ተጨማሪ ስራ ስለማይሰሩ ካዳስተር መሰራቱ እነዚህ ማህበረሰብ ክፍሎች የመሬታቸውን ትክክለኛ መጠኑንም ስፋቱንም የሚረዱበት ሁኔታ ይኖራል። ሁለተኛ ደረጃ መሬት ሰርቲፊኬት ይዞታ ካላቸው በዛ ይዞታቸው ለሚፈልጉትም ለማውረስ ይሁን ለማስተላለፍም ይሁን፣ በተመሳሳይ ህጻናቶችም ደግሞ እድሜያቸው እየጨመረ በሚሄድ ጊዜ ያንን መሬት ለማስተዳደር በትክክል ሌላ በጎን ያለ ሰው ሳይገፋቸው ወይም ደግሞ ይዞታቸው ትክክል እንደሆነ የሚረዱበት ትልቅ የይዞታ ማረጋገጫ ሰነድ መሆኑን አይተናል።
በፊት የነበረው ባለጉዳይና አሁን እኛ ጋር የሚመጣ ባለጉዳይ በጣም የተለያየ ነው። ከዛ ወዲህ ማለት ነው። ስለዚህ የካዳስተር ትልቅ ጥቅም አለው ማለት ነው። መብታቸውን አስከብሮላቸዋል፣ ንብረታቸውን እንዲይዙ አድርጓል።
ሌላው የሴቶችን ሁለንተናዊ ተሳትፎና ተጠቃሚነትን ካዳስተር ያረጋገጠ ነው። ከአሁን በፊት ሲደረግ የነበረው አባወራው ብቻ ነበር የሚታወቀው ደብተር ላይ። አሁን ግን ሴቱም ወንዱ አያርገውና ፍቺ ሲፈጸም ሴቷም ለብቻ ታገኛለች፣ ወንዱም ለብቻ ያደርጋል።
የአቅመ ደካሞች፣ የሴቶች፣ የህፃናት፣ አረጋውያን መሬት በአግባቡ እነሱን በሚመጥን አግባብ ባለቤት የሆኑበት፣ ከዚህ በፊት ይሄ ጉልበት ያለው አቅም ያለው አይነት እንትን ነበር። ይሄ በጣም ትልቅ እንትን ነው፣ ባለቤት ፈጥሯል።
እነዚህን ሰዎች ቅድሚያ ነው እኛ የመለየት ስራ የሰራ ነው። በዚህ አግባብ ሁሉም አካል ተጠቃሚ እንዲሆኑ ነው።
ከነዚያ ውስጥ አንድ ምሳሌ እናንሳ እስኪ ከአካል ጉዳተኞች።
አሁን እሱ ወንድሜ መስማት የተሳነው ነው። ነገር ግን ቅድሚያ መሬቶቹ ተለክተውለት ቅድሚያ ካርታ እንዲያገኝ ተደርጓል። አሁን ለምሳሌ የጀማል ማሳዎች በካርታ ተረጋግጠው የተሰጡት አራት ካርታዎች ናቸው። በዚህ መልኩ መሬቶቹ ተሰፍረውና ተቆጥረው ሄክታራቸው ተቀምጦ shape ና ቅርጹን ጠብቆ መሬቱን የሚገልጽ ካርታ አራት ካርታ እንደደረሰው ነው።
የተከበራችሁ ተመልካቾቻችን፣ እንግዲህ ይህ ዘመናዊ የመሬት አስተዳደር ስርዓት አጠቃላይ ለመንግስትና ለሌሎች ልማት ተቋማትም የይዞታ ባለቤት ለሆኑት ማለት ነው፣ እንዲሁም ደግሞ ተጋላጭ የማህበረሰብ ክፍሎች የምንላቸው ማለትም አካል ጉዳተኞች፣ ሴቶችና ህጻናትን ቋሚ የሌላቸው ሆኖ ግን መሬታቸውን በጉልበተኛ እንዳይነጠቁና ነገ ከነገ በኋላም መሬታቸውን ጉልበተኛ እየገፋ ከመሬት አልባ እንዳያደርጋቸው እንዲሁም እንደ ማንኛውም ማህበረሰብ መሬታቸውን ተጠቅመው በዚህ ካርታ የሚፈልጉትን እንደ ማንኛውም ማህበረሰብ እየተበደሩ ተጠቃሚ እንዲሆኑ ያስችላቸዋል ማለት ነው። እንግዲህ አቶ ጀማል አረቡ ሳይድም በደቡብ ወሎ ዞን ሀራ ወበሎ 040 ቀበሌ ያገኘ ነው ማለት ነው። መስማት የተሳነው ሲሆን በዚህ እድል ተጠቃሚ ሆኖ ነው አራት መሬቶችን በካርታ ተሰርቶለት ይዞ ያገኘ ነው ማለት ነው።
ምንም እንኳን ዜሮ ማስቀረት ባትችል የመሬት ክርክር አይቀርም። ውርስ ይኖራል፣ ስጦታ ይኖራል፣ ኑዛዜ ይኖራል፣ ይቀጥላል። ይሄ እንኳን እንዳለ ሆኖ በድንበር መገፋፋት፣ በይዞታ መነጠቅ ምክንያት ያለውን የመሬት ይገባኛል የፍርድ ቤት ክርክር ይቀንሳል።
ከፍትህ ስርዓቱም ጋር ተያይዞ እጅግ ከፍተኛ የሆነ ጠቀሜታ ነው ካዳስተር በመሰራቱ የመጣው። ለምሳሌ የተጭበረበረ ማስረጃ በመቅረብ ፍትህ ይጓደል ነበረ። የአረጋውያን፣ የአቅመ ደካሞች፣ የሴቶች፣ የአካል ጉዳተኞች መሬት ይነጠቅ ነበረ በሀሰተኛ ማስረጃ፣ በሀሰተኛ ምስክር። አሁን ላይ ግን እሱ የማይሆንበት፣ በስማቸው ካርታና ደብተር እስካለ ድረስ በምንም አይነት መንገድ መብታቸው የማይነካበትና አለፍም ሲል ከካዳስተር በመሰራቱ ከ260 በላይ የሚሆኑ በህገወጥ መንገድ መብታቸው ተነጥቆ የነበሩ አርሶ አደሮች፣ አቅመ ደካሞች፣ ሴቶች፣ አረጋውያን፣ ህጻናት ማስመለስ የቻልንበትና ፍትህ እንዲረጋገጥ የፍርድ ቤት አሰራር ስርዓቱም የተንዛዛ እንዳይሆን ቀልጣፋና ተአማኝነት ያለው የፍርድ ቤት ውሳኔ እንዲተገበርም ካዳስተር ከፍተኛ የሆነ ጠቀሜታ ነው ያሳየው።
ዘመናዊ የመሬት አስተዳደር እንገንባ በምንልበት ጊዜ ሁለት ቁልፍ ዓላማዎች አሉት። አንደኛው መልካም አስተዳደር መመስረት ነው።
መልካም አስተዳደር መሰረት ማለት በቂ መረጃዎችን በማደራጀት አርሶ አደሩ ከግጭት ከ conflict ነፃ እንዲሆንና በቂ መረጃዎችን በእጁ እንዲኖር ማድረግ።
የበፊቱ ይሄ አረንጓዴ እንትኑ በጣም ለብልሹ አሰራር የተጋለጠ ነበር። ባለቤት ራሱ አልነበረውም። የሚሰራው ደብተር ማን የሰራው በእጅ ጽሁፉ ምናምን ነው የሚያውቁት እንጂ አይ ይህማ ለቆ ሄዷል ኃላፊነት አንወስድም እስከ ማለት ደረጃ ጽሕፈት ቤቱ በዛ ደረጃ ነበር የነበረው።
አሁን ዝም ብለህ በፊት በአረንጓዴ ደብተር ነው፣ ከቅጽ ጀምሮ ባህር መዝገብ አለ፣ አረንጓዴ ደብተር አለ። ይሄ ነው የአርሶ አደሩ መረጃ የሚገኘው። አሁን ይሄንን ማንኛውም ሰው ገብቶ የተዛባ መረጃ ሊሰጥ የሚቻልበት ሂደት ነበር የነበረው፣ ይሰጥም ነበር የነበረው። ልክ ነው። መሬት ትክክለኛ ብልሹ አሰራር የሚስተዋልበት ተቋም ብትለው የመጀመሪያው መሬት ነው። ይሄ የሚካድ ነገር አይደለም። በፊት አንድ ሰው ብቻ ይሰራዋል። አንድ ሰው ብቻ ገብቶ ባህር መዝገብም ሰርዞ ምንም ሰርዞ መውጣት ይችላል። አሁን አራት ሰዎች ናቸው። የአንዱን ባለይዞታ ማሳ ካርታ አውጥቶ ለመስጠት አራት ሰዎች ናቸው ይሄን ነገር የሚጠቀሙ። ስለዚህ ብልሹ አሰራር ይቀንሳል ማለት ነው።
ሌላው የመሬት መረጃ አስተዳደር ስርዓት ግንባታችን የፍትህ ስርዓቱ ውጤታማ እንዲሆን ሁሉ አድርጓል። ትክክለኛ የፍትህ ውሳኔ ፍርድ ቤቶቻችን እንዲወስኑም ጭምር በእውነተኛ መረጃ ላይ ተመስርቶ ያደረገበት ሁኔታ ነው ያለ።
ወረዳችን አብዛኛው ክርክር የመሬት ጉዳይ ነው። ምክንያቱም በባልና ሚስትም ጉዳይ ቢነሳ የመሬት ጉዳይ አለ፣ በውርስም ቢነሳ የመሬት ጉዳይ አለ፣ በፍትሐብሔርም ጉዳይ ቢነሳ የመሬት ጉዳይ አለ። አብዛኛው እንግዲህ ያው ፍርድ ቤቶች ክርክር ሲያካሂዱ ማስረጃን ሕግን መሰረት አድርገው ነው እና ከማስረጃ ምዘና አንጻር ሲታይ የሚቀርቡ የመሬት ክርክሮች አንደኛ የሚቀርቡ የደብተር ላይ የተመዘገቡ መሬቶች ተደጋጋሚ የሚሰጡበት፣ አንድ ሰው ተመዝግቦለት ከሆነ ሌላኛውም ሰው እዚያው መዝገብ እዚያው መሬት ደብተር ላይ የሌላው ተመዝግቦ ይገኛል። ሁለተኛ አዋሳኞቹም እንዲሁ የአንዱ ወደ አንዱ የበፊቱ ደብተር ላይ እንደዚህ አይነት ችግሮች አሉ። ሶስተኛ አጣሩም ሲባሉ የመሬት አስተዳደር ጽሕፈት ቤቱም እንደዚሁ አይነት ችግር በፊት የተሰራው ስራ እንደዚህ አይነት ችግሮች አሉበት። ይሄ አረንጓዴው ደብተር የሚባለው ማለት ነው።
የካዳስተር ስራ ከመገባቱ በፊት በፍትህ ስርዓቱ ላይ የነበረው በጣም አስቸጋሪ ነገር ለማጣራት በጣም የተጓተተ፣ ቦታው ድረስ ተሄዶ እዛ የነበሩ የሰባዎቹ ከእንጂ የሰማኒያዎቹ መሬት አወቅ ተብሎ ተሰብስቦ በጣም ብዙ ኮተት የነበረው ነበር። እዛ ላይ ደግሞ ሁለት ጉዳይ ያላቸው አርሶ አደሮች ቀድመው የራሳቸውን እንትን ይሰራሉ። ማለት ፍትሐዊ ያልሆነ፣ ያኛውም ለራሱ እንዲወሰንለት የሚያዳላ ምስክር፣ ይሄኛውም አደራጅቶ የቀርቡ የነበረበትና የጠራ መረጃ የማይሰጥበት።
እስካሁን የሚመጡልን ጉዳዮች ማስረጃዎች እንዳልኩ የሰነድ ማስረጃ፣ የሰው ማስረጃ እና ገላጭ ማስረጃ የሚባሉ አሉ። ብዙ ጊዜ የሚመጡት ገላጭ ማስረጃ የምንላቸው ናቸው። ከዛ የምንመድባቸው ናቸው። ምክንያቱም ትዕዛዝ ስንሰጥ ደልዳይ ኮሚቴዎች ጋር ነው የሚሄደው። ደልዳይ ኮሚቴ ይሰበሰባል። ወይ 6 ወይ 7 ወይ 10 ወይ 12 ሊሆኑ ይችላሉ። ቁጥራቸውም የተገደበ አይደለም። የሚመጣው ማስረጃ ግማሽ በግማሽ ተመዝኖ የሚመጣልን ነገር ነው። እነሱ የሚሰጡትን ቃል መሰረት አድርጎ ማለት ነው። በዛ ቃል ላይ መሰረት አድርገን መሬት አስተዳደር መሬት ጽሕፈት ቤቱ ደልዳይ ኮሚቴዎች ጋር ልከን እንደዚህ አይነት ማስረጃ ሰጥተውናል፣ መሬቱ የከሳሽ ነው ብለውናል፣ መሬቱ የተከሳሽ ነው ብለውናል የሚሉ ማስረጃዎችን ነው የሚያመጡልን። እነዛን ደልዳይ ኮሚቴዎች ከተወሰነ ዓመት በኋላ ብንጠይቃቸው ምናልባትም የከሳሽ ነው ያሉትን የተከሳሽ ነው ሊሉ የሚችሉበት ሁኔታ ነበረ።
በአግባቡ የተጣራ ነው። የካዳስተር የራሱን የቻለ በሕጉ ባስቀመጠው መሰረት ሄዶ ስለተለካ በሰዓቱ ምንም ግጭትም ምንም በተለይ በሌላቸው እንትን ላይ የጠራ መረጃ ቋት ላይ ተቀምጧል መሬት ጽሕፈት ቤት ላይ።
የሰነድ ማስረጃው ቀጥታ መሬትን የሚያስተዳድረው አካል ይሄ መሬት የእከሌ ነው ብሎ ሲያመጣልን ያ ትክክለኛ ማስረጃ ተአማኒ መሆኑን የተሻለ መሆኑን እናምንበታለን ማለት ነው።
ከዛ በላይ ደግሞ ወጪ ቆጣቢ ነው። በፊት ለምሳሌ 021 ላይ አንድ ቀበሌ ላይ 8 ዓመት ምናምን የፈጀ ክርክር ነበር። የዛ ክርክር መነሻው ምንድን ነው? መሬት ወረዳ ላይ ሰጠ የሆነ ማስረጃ ተቃወመ፣ ፍርድ ቤቱ ውድቅ አደረገ፣ ተወሰነ። ዞን ሄደ፣ ከፍተኛ ፍርድ ቤት ላይ ሄደ፣ ከፍተኛ ፍርድ ቤት እንደገና አጣራ ይላል። ሰው ነው የሚያጣራው። በዛ ሂደት ብቻ 8 ዓመት የቆየ እንትን ነበር። ይሄ ሁለተኛ ደረጃ ይዞታ ማረጋገጫ ከመምጣቱ በፊት የገጠመን ነው። አሁን ላይ ሁለተኛ ደረጃ ይዞታ ማረጋገጫ እያለ ዳኞች ሌላ ማስረጃ አይመለከቱም የሚል የመሬት አዋጅ ላይ በግልጽ የተቀመጠ እንትን አለ። በተለይ እኛ የምንወክላቸውን አቅመ ደካሞችና ሴቶች ይህን ነው የምናቀርበው።
ለዚህ የብሔራዊ የገጠር መሬት አስተዳደር የመረጃ ስርዓት መዘርጋት ስኬታማነትና ከመሬት ባለይዞታዎች ተጠቃሚነት እስከ የተለያዩ የመንግስት መዋቅር ባለድርሻ አካላት ተጨባጭ የአሰራር ለውጥ መምጣት አዎንታዊ ሚና የተጫወተው ደግሞ ከዓለም ባንክ በሚያገኘው የገንዘብ ድጋፍና ከገንዘብ ሚኒስቴር ጋር በተፈራረመው ስምምነት መሰረት የአየር ንብረት አፈጻጸምና የመሬት አያያዝ ፕሮግራም ወይም ካልም መሆኑን ከቀበሌ እስከ ፌዴራል ያሉ የመሬት አስተዳደር መዋቅር ባለሙያዎችና ኃላፊዎች ይናገራሉ።
ካልም በግብይት ላይ የተመሰረተ ድጋፍ ነው የሚያደርገው። እነሱ ሲካሄዱ ለእያንዳንዷ transaction ዋጋ በመክፈል አለፍም ሲል ከተሽከርካሪ ጀምሮ ሁለት ሞተሮች ሰጥቶናል። በየአመቱ በየ quarter ኡ ሶስት ጊዜ አራት ጊዜ ከፍተኛ የሆነ በጀት ይለቅልናል። አለፍም ሲል የተሻለ እዚህ ግቢ ከምታዩት ቢሮ ካልም የገነባው ነው የተሻለ ቢሮ ያለው። ሌሎቹ ቢሮዎች ያን ያክል አይደለም። የመረጃ ስርዓታችንም ዘመናዊ እንዲሆን በቁሳቁስ ከመደገፍ ጀምሮ፣ በነዳጅ ከመደገፍ ጀምሮ፣ በአበል ለእያንዳንዱ ስራ እንቅስቃሴ ሲሰራ ያንን በአበል ከመደገፍ ጀምሮ ካልም የማይተካ ሚና ተጫውቷል እንደኛ ወረዳ።
የ65 ሺህ አርሶ አደር ወይም 208,298 ማሳ ለመመዝገብ በመንግስት ቢሆን ኖሮ አይታሰብም ነበር። ከዚህ አኳያ በዋናነት 100% ማለት በሚቻል ደረጃ ካልም የሚባል ፕሮግራም ይሄ ወረዳ ታቅፎ ይህ ስራ የተሰራበት ሂደት ነው ያለው።
ፕሮጀክቶች by the way ገንዘብ ብቻ አይደለም ይዘው የሚመጡት፣ ቴክኖሎጂ፣ የአሰራር ስርዓት፣ ሌሎች አካባቢ ያለን experience ወደዚህ import የማድረግና እርስ በርስ ልምድ የማለዋወጥ ሚናቸው በጣም ከፍ ያለ ነው። ባለሙያውን በቴክኒክ የማብቃት፣ ማህበረሰቡን በአመለካከት በአስተሳሰብ አግኝተን ለመገንባት እና ለዚህ የሚያስፈልጉ ግብአቶች፣ ቴክኖሎጂ፣ የቅየሳ material ኦች access ለማድረግ ወደየአካባቢው ለመድረስ የሚያስፈልጉ ተሽከርካሪዎች፣ ሞተር ሳይክል ሊሆን ይችላል፣ መኪና ሊሆን ይችላል። ልዩ ልዩ ኮሚቴዎችን አቅም የመገንባት፣ የማሰልጠን፣ ይህም በበጀት የመደገፍ እና ካልም በጣም በርካታ ስራዎችን ሰርቷል።
ካልም ፕሮጀክትም በምንፈልገው ልክ ከህብረተሰቡ ጋር እንድንገናኝ፣ አጋር አካላት ጋር እንድንገናኝ፣ የመሬት ተቋሙን የመረጃ ስርዓቱን መዘመን በተመለከተ የእያንዳንዱ ባለድርሻ አካል ሚና ምንድን ነው የሚለውን ነገር በማስረዳት በኩል ከፍተኛ እድል የፈጠረልን ሁኔታ ነው ያለው።
ካልም ወይም የአየር ንብረት ለውጥ አፈጻጸም ፕሮግራም የምንለው በተለይ ከዚህ ከመሬት አስተዳደር ወይም ከመሬት ምዝገባ ጋር የተያዘው component እንደ ሀገርም ለክልላችንም ዘርፈ ብዙ ጠቀሜታ ነው ያለው። እንግዲህ ይሄ መሬት አስተዳደር ስርዓት የመገንባት ይሄ ከምዝገባ ቀጥሎ ያለውን ለመስራት እንደ ክልል እንሂድ እንስራ ብንል የሚቻልበት ሁኔታ አይደለም። በጣም capital intensive ነው። በጣም ሀብት ወጪ ያለው ነው። በሌላ መንገድ ይሄ ተቋሙን ከላይ እስከታች በአቅም ግንባታ ያጠናከረ ነው። ተቋም እንደ ክልል፣ እንደ ዞን፣ እንደ ወረዳ እስከ ቀበሌ ድረስ ፈጥረናል ማለት ይቻላል። ከዚህ አኳያ ይሄ ፕሮግራም resource ነው፣ ሀብት ነው የምናመጣው እና ይሄ በሰራነው ልክ ነው ሀብቱንም የምናገኘው እና እንደ ክልል በድምሩ ሰፊ ስራ እንደኛ የሰራን ቢሆንም በተለይ ከዚህ ፕሮግራም ጋር በተያያዘ አሁን ባለው ሁኔታ ከ126ቱ ወረዳዎች ወደ 2232 ቀበሌዎች አካባቢ ወደ 12.6 ሚሊዮን ማሳ የሚደርስ ይሄ ብጥስጣሽ ማሳ ማለት ነው። ይሄን የመመዝገብ የማደራጀት በዚህ ብሔራዊ የመሬት መረጃ አስተዳደር ስርዓት የመገንባት ስራ የሰራንበት ሁኔታ ነው ያለ። በዚህ ላይ 4.4 ሚሊዮን በላይ ባለይዞታ የሁለተኛ ደረጃ የይዞታ ማረጋገጫ ደብተር ወይም SLLC የምንለው ባለቤት የሆነበት ነው። በዚህ ላይ ካርታም ጭምር አብሮ ተደምሮ የተሰጠበት ነው። ይሄ በዚህ በካልም ፕሮግራም የተፈጸመ ነው።
ካልም ፕሮጀክት ሙሉ ለሙሉ በመንግስት ውስጥ ሆኖ አጠቃላይ የመንግስትን እስከዛሬ ይሰራቸው የነበሩ የመሬት አስተዳደር ስራዎችን እየደገፈ ያለ ነው። በዛ ልዩ ባህሪው ይታያል። አንደኛ ወደ ትግበራን በሚሄድበት ጊዜ በራሱ የመንግስት ሰራተኞች የሚተገበር ነው፣ ከላይ እስከ ታች እስከ ቀበሌ ድረስ ያሉት። ስለዚህ አቅምን አደረጃጀትን ለማጠንከር፣ አቅምን በጣም አሟጦ ለመጠቀም ከፍተኛ አስተዋጽኦ አድርገዋል።
ከፌዴራል እስከ ወረዳ ባለው የመሬት አስተዳደር መዋቅር እየሰሩ ያሉ ኃላፊዎች እንደሚሉት ከሆነም የአየር ንብረት አፈጻጸምና የመሬት አያያዝ ፕሮግራም ወይም ካልም የዘመናዊ መሬት አስተዳደር ስርዓትን ለመዘርጋት ያበረከተው አስተዋጽኦና የጣለው መሰረት ለቀጣይ ስርዓቱን በራስ አቅም ለማስቀጠልና የበለጠ ለማሻሻል እንዲሁም የመሬት አስተዳደር ስርዓቱን ከመንግስት በጀት ጥገኝነት ነፃ የሚሆንበትን መንገድ ለመቀየስ ጉልህ ሚና ተጫውቷል።
አሁን ላይ phase one CALM already እያጠናቀቀ ነው። ይህን ሀብት ላናገኝ እንችላለን፣ ግን እንደ ወረዳ ወረዳችንም ጋር ቁጭ ብለን ካቢኔው ጋር ተነጋግረን የተቀመጡ አቅጣጫዎች አሉ። ስለዚህ አስተዳዳሪውም ያው በ steering ኮሚቴ ስለሚመራ ይህን ጉዳይ ስለሚያውቁ ልዩ ትኩረት የሰጡበት ሂደት ነው ያለው። በጀት ሲያዝ ቅድሚያ ለመሬት ይሰጣል ነው። ምክንያቱም የተጀመሩ ስራዎች ወደኋላ መታጠፍ የለበትም።
አሁን ይሄ ፕሮግራም የጣለው መሰረት ምንድን ነው? የሁለተኛ ደረጃ ይዞታ ማረጋገጫ ካርታ ማግኘት ለአርሶ አደሩ የተሻለ ጥቅም እንዳለው አንድ በዚህ ላይ ግንዛቤ ፈጥረናል። ስለዚህ ይሄ ፕሮጀክት ከፍተኛ በጀት ያለው ነው። ከሰራተኛ ጀምሮ ከሌሎች ወጪዎች ጀምሮ በጣም ከፍተኛ እንትን ያለው ነውና አሁን ይሄንን እንትን ቢል እንደ መንግስት የቀሩትን ቀበሌዎች ባለው ልክ ካላጠናቀቅን አሰራሩም ይበላሻል። ሁለት አይነት ነው የሚሆነው፣ ካርታና አረንጓዴ ደብተር ነው የሚሆንብን ማለት ነው። ስለዚህ ይሄንን በተያዘው መሰረት እኛም አሁን ቅድመ ዝግጅታችን ከክረምት ጀምሮ አሁን ክረምት እንኳን ካልምቱ ይመጣል እንኳን ቢባል ከመስከረም ከጥቅምት በኋላ ነው ሊቀጥል ቢችል። ስለዚህ ለክረምት የሚያስፈልገን እንትን ወረዳው ጋር ተነጋግረን ከአሁኑ action plan አዘጋጅተናል፣ እቅድ አዘጋጅተናል። ለምን በእንጥልጥል ላይ ያሉ ቀበሌዎች አሉ፣ በትቸታ ላይ ያሉ ቀበሌዎች አሉ፣ በቅየሳ ላይ ያሉ ቀበሌዎች አሉ። ምንም አይነት ከዛ በኋላ ስጦታም ውርስም ማታከናውንባቸው። ስለዚህ የመልካም ማስተዳደር ችግር እንዳይፈጠር እነዛን ቀበሌዎች እንኳን የምናጠናቅበት ከወረዳው ጋር ተነጋግረን ጨርሰናል ማለት ነው።
ካልም ጥቅሙ በደንብ ስላስተማረን ይሄኛውን system እኛ የጎደለውን ሞልተን የተሻለ መልኩ እያዘመን ማስቀጠል ነው እንጂ ወደኋላ የሚመለስ አይደለም።
ይህን ስራ የመስራት ጉዳይ ለጥያቄ የሚቀርብ አይደለም። መሬት የሚባለው ሀብት ውስን ግን ደግሞ በአግባቡ ካልያዝነው ለተለያየ ብልሹ አሰራር የሚጋለጥ ነው። ስለዚህ እንደ ክልል መሰረት ተጥሏል። የባለሙያ አቅም አለ። በጣም በርካታ ባለሙያዎች በክልል፣ በዞን፣ እንደዚህ በከተሞች፣ በወረዳ፣ በቀበሌ ሰፋፊ ስልጠና የወሰዱ አሉ። ትልቅ አቅም ተፈጥሯል። ተጨማሪ ስልጠና እንደሚያስፈልግ ቢታወቅም ተቋሙ ከላይ እስከታች በራሱ አቅም መፈጸም እና ማስፈጸም የሚችል ተቋም ተገንብቷል። ሁለተኛ በህዝባችን ላይ ያለው የግንዛቤ ይሄ ስራ ካልተሰራ መሬትን በአግባቡ መያዝ እንደማይችል እና ከዚህ ስራ ጋር ተያይዞ ክፍተት ካለ በርካታ ችግሮች እንዳሉ ተገንዝቧል አሁን። እና እንደ ክልልም ወረዳዎችም የራሳቸው አስተዳደር ምክር ቤት አለ። ይህን መሰረት አድርገው ታሳቢ አድርገው በጀትም ጭምር እንዲይዙ ማድረግ አለብን። ይሄ ስራ መቀጠል መቻል አለበት። እንደ ክልል መንግስትም ትልቅ ኃላፊነት ተወስዶ ለዚህ ማስፈጸም የሚያስችል ወረዳዎችም ይህን ታሳቢ አድርገው በጀት እንዲይዙ የማድረግ ስራ እንሰራለን ብለን ነው እየወሰድን ያለ ነው።
ፕሮጀክት ቢቋረጥ የምንልበት ስጋት የለንም። ምንድን ነው? በዛው በመደበኛው የመንግስት ስርዓት ውስጥ ነው ያለው። እንግዲህ ባለፉት 3 ዓመት ብቻ ከ2.5 ሚሊዮን በላይ የመሬት ግብይቶች ተከናውነዋል። አርሶ አደሩ ወረዳ ላይ መጥቶ ያከናወናቸው። ግን እነዛ በሚከናወን ጊዜ አርሶ አደሩ ምንም የሚከፍለው ክፍያ የለም። የመረጃ ስርዓቱ ተጠቃሚ ነው አርሶ አደሩ። By the way የመረጃ ስርዓቱ ለአርሶ አደሩ ብቻ አይደለም ያለው። ይህን የመረጃ ስርዓት በምንልበት ጊዜ ቁልፉ ምንድን ነው? ካዳስተር ነው፣ መሬት ነው። ስለዚህ መሬትን በጣም ብዙ ተጠቃሚ ነው ያለው። አርሶ አደሩ የፍትህ አካላት ወይም ፍርድ ቤት ይሄዳል። ፍርድ ቤቶች የመረጃ ስርዓቱ ተጠቃሚዎች ናቸው። አርሶ አደሩ እነዚህ ፋይናንስ ተቋማት ማይክሮ ፋይናንስ ባንክ ይሄዳል። መሬቱን ይፈልጋሉ። መሬቱ ማገድ ይፈልጋሉ። ብድር ለወሰደበት ተጠቃሚዎች ናቸው። መሬቱ የምርምር አካላት ይፈልጉታል። መረጃ ስለሆነ በጣም ብዙ ናቸው። መሬቱን ገቢዎች ይፈልገዋል። ገቢዎች የመሬት መጠቀሚያ ይሰበስባሉ። መሬቱ ግን በቅርብ ተደራጅቶ እንደ መረጃ ካለላቸው ብዙ ነው። ስለዚህ እነዚህ ሁሉ መረጃውን የሚፈልጉት በጣም ብዙ አካላት ለእያንዳንዱ መረጃ በሚፈልጉበት ጊዜ ለምን አይከፍሉ የሚል ጥያቄ ነው። ያሉን 50 ሚሊዮን ማሳዎች ናቸው። ስለዚህ በየጊዜ 10 ብር 5 ብር ለእያንዳንዱ የመሬት ግብይት ቢከፈል ቀጣይ የመሬት አስተዳደሩ ከመንግስት ጥገኝነት በራሱ በጀት እንዲንቀሳቀስ በተወሰነ መልክ ያስችለዋል ማለት ነው። ስለዚህ ፕሮጀክቶች በሚያቋርጡበት ጊዜ የሚደነግጥ የመሬት አስተዳደር ሳይሆን ፕሮጀክቶች በሚያቋርጡበት ጊዜ የሰው ኃይሉ የሚበተንበት አቅም የሚያጣ እንዳይሆን በዛ አቅጣጫ እየሰራ ነው ያለው።
የተከበራችሁ አድማጭ ተመልካቾቻችን፣ የአማራ ክልል መሬት ቢሮ ከአየር ንብረት አፈጻጸም የመሬት አያያዝ ፕሮግራም ወይም ካልም ባገኘው የገንዘብ ድጋፍ ከአማራ ሚዲያ ኮርፖሬሽን ጋር በመተባበር በዘመናዊ የመሬት አስተዳደር ስርዓት ምንነት፣ አሰራር፣ ሁለንተናዊ ጠቀሜታና ተያያዥ ጉዳዮች ዙሪያ በሁለት ክፍሎች ያዘጋጀው ዘጋቢ ፕሮግራማችን በዚህ ተጠናቋል። ከፕሮግራሙም ጥሩ ጥሩ መረጃዎችን እንዳገኛችሁ ተስፋ እናደርጋለን። የፕሮግራሙ አዘጋጅና አቅራቢ ደስታ ተካ ነበርኩ። ጤና ይስጥልኝ።